ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ ቀለል ያለ የብስኩት አሰራር ነው። ለሱም የሚሆነን ደግሞ የተወሰነ እዚህ ጋር ዱቄት አለኝ። እንዲሁም ደግሞ ቤት ውስጥ ደግሞ ተቆልቶ የተፈጨ ኦቾሎኒ አለኝ። እንዲሁም ደግሞ በቃ ስኳር ነው፣ ቀለል አድርገን ነው የምንሰራውና ያው በሂደት ያው እየጨማመርን የምንሄደው ይሆናል እና ወደ ስራው እንግባ። አሁን በመጀመሪያ እዚች ጋር የተወሰነ ስኳር አደርጋለሁ። በዚህ ነው የምሰፍረው። ያው እንደምንፈልገው ነው ስኳር ብዙ ጊዜ አይደለ የምንጨምረው፣ ጣፋጭነቱን እንደሚያስፈልገን። እኔ አሁን ይሄን ያህል ስኳር ይበቃል ብያለሁ ለራሴ። እናንተ ግን እንደምትፈልጉት አድርጋችሁ መጨመር ትችላላችሁ። እንዲሁም ደግሞ እዚህ ጋር ዘይት በዚህ ነው የለካሁት እና ሁሉንም ጨምረዋለሁ። ከዛ ይሄንን ዘይቱንና ስኳሩን አንድ ላይ ትንሽ ዘይቱ ስኳሩ እስኪሟሟልን ድረስ ትንሽ ይሄንን እንደዚህ ካረግን በኋላ ዱቄት ነው የምጨምረው። ዱቄት በዚህ በሻይ ሲኒ ነው የምለካው። ያው አንዳንዴ ልኬቱንም ስለምትፈልጉት ለልኬቱ ብዬ ይኸው በዚህ አሁን አንድ ጨመርኩ በሻይ ሲኒ። ማንኛውም አይነት ሲኒዎቻችን ስለሚለያዩ እንደምትፈልጉት አድርጋችሁ ብትጨምሩ ችግር የለውም። ግን ያው የምንለካበት ነገር ወሳኝነት አለው። ይኸው እዚህ ጋር አሁን ሁለት ጨመርኩ። እኔ የምፈልገው ሶስት ነው ማድረግ በዚህ በሻይ ሲኒ የፈለግኩት እና ይኸው ሶስት አድርጌያለሁ ማለት ነው። ሶስት ይበቃኛል ለምሰራው ስራ። እና ይሄኛውን አሁን አንድ ላይ እንደዚህ አድርገን እንለውሰዋለን። ትንሽ ጨው እንጨምራለን። ያው እቺ በጣም ትንሽ ነው፣ ግን ጨው ትንሽ ጥሩ ነው። የሆነ ስኳሩን ገኖ እንዳይወጣና ማርማር ነገር እንዳይል ያደርግልናል። እንዲሁም እዚህ ጋር ደግሞ baking vanilla አለኝ። ቫኒላ ይሄኛውን ቫኒላ ነው የምጠቀመው። ቫኒላውን ጨምሬያለሁ እና ትንሽ ደግሞ baking powder ጨምርበታለሁ አንድ ማንኪያ ያህል። ከዛ የኦቾሎኒውን በዚህ ነው ያመጣሁት እና እሱን ጨምረን አንድ ላይ በእጄ አቦካዋለሁ። ያው ጊዜውም ደግሞ የሙስሊሞች ጾም ስለሆነ ለነሱም በጣም የሚያስፈልግ cookies ነው። እንዲሁም ደግሞ ለክርስቲያኖች ለኛም ደግሞ አንዳንድ ጊዜ እንዲህ ብንጠቀመው በጣም ቆንጆ ነው። አሁን ይሄንን አውጥቼ በደንብ አድርጌ አሽቼ ደግሞ መለሳለሁ። ያው በእጅ በደንብ ተደርጎ መታሸት ይፈልጋል እና አሽቼው ደግሞ መለሳለሁ። አሁን እንደዚህ አድርጌ ቆንጆ አድርጌ አሽቼዋለሁ። አንድ ላይ ሁሉም ነገር እንዲህ ሲዋሃድና ስንጨብጠው እንደዚህ ሲሆንልን ውስጡ አሁን በጣም ቆንጆ ነው የሚሆነው። ኦቾሎኒው ራሱ ጓጎል ጓጎል የሚሉት ሁሉ አሉበት እና በጣም ቆንጆ ነው። በኋላ ላይ ሲሰራና ሲበላ ደስ ይላል። ጥርስ ላይ ያዝ የሚያደርግ ነገር እያለ ደስ አይልም? እና እንደሱ አድርገን ደግሞ ትንሽ ውሃ አሁን ጨምሬ በውሃ ቆንጆ አድርጌ፣ ትንሽ ነው ውሃ የሚፈልገው፣ ብዙም አይፈልግም። ያው በዘይቱና የኦቾሎኒውም እርጥበት ጥሩ አድርጎ እንትን ብሎታል፣ አላልቶታል። አሁን ትንሽ ነው መታሸት የሚፈልገው። ይሄንን ደግሞ አሽቼ ደግሞ እመለሳለሁ። ይኸው ተመልካቾቼ ቆንጆ አድርጌ እንደዚህ አብኩቼው ተመልሻለሁ። ጥሩ አድርገን ካሸነው በኋላ ላይ ውጤቱን ቆንጆ ነው የሚሆነው። አሁን በቃ እየዳመጥን እንጠብሰዋለን ማለት ነው። በዘይት ነው የምንጠብሰው እና ወደ ስራው ደግሞ እንግባ። አሁን ሁለት ቦታ እንከፍለዋለን። ያው ለመዳመጥ እንዲያመቸኝ ብዬ ነው ሁለት ቦታ የምከፍለው እና ግማሹን አስቀምጠን ግማሹን ያው እየሰራን እንጠቀመዋለን። አሁን ሁለት ቦታ የከፈልነውን ግማሹን እንዳመጥና ቅርጽ እያወጣን እንጠብሰዋለን ማለት ነው። በጣም ቆንጆ ነው የሚሆነው። የኦቾሎኒው ቃና አንድ ላይ ውስጡ ደስ የሚል ቃና ነው የሚሰጠው። ይጣፍጣል በጣም። አንዳንድ ኦቾሎኒ አለው ብያችኋለሁ እንትን ያለው ግን በጣም ቆንጆ ነው የሚሆነው። አንዳንድ ጊዜ cookies ም ስንሰራ በ oven ም ስንሰራ እንደዛው እላዩ ላይ ራሱ እናደርግና እንጠብስ የለ እንጋግር የለ እና እንደዛ ማለት ነው። ይሄኛው በጣም ደስ የሚል ቃና ነው የሚኖረው። አሁን ይሄን ያህል ውፍረት ዳምጨዋለሁ። በዚህ ነው ቅርጽ የማወጣው። በማንኛውም ነገር ቅርጽ ብናወጣ እንችላለን። በአራት ማዕዘን ለዛሬ ማድረግ ስላልፈለኩ ነው። ባለፈው ዳቦ ቆሎም ከዚህ በፊት ሰርቻለሁ በጣም ቆንጆ አድርጌ። እሱንም ብታዩት እሱ ያው በአራት ማዕዘን ነው፣ ያው ዳቦ ቆሎ ስለነበረ። ይሄን ግን ቅርጹ ማውጫው ስላለ ነው በዚህ ማውጣው። በአራት ማዕዘን ይቻላል፣ በክብ ይቻላል፣ በተለያየ ነገር በተለያዩ ክዳኖች ራሱ መጠቀም እንችላለን። ጥሩ ጥሩ ቅርጽ የሚያወጡልን ክዳኖች ይኖራሉ። ይኸው እንደዚህ አድርገን ሁሉንም አድርጌ ደግሞ መልሳለሁ። ይኸው ተመልካቾቼ እንደዚህ አድርጌ ቅርጹን አውጥቼለታለሁ። አሁን እንጠብሰዋለን ማለት ነው። አሁን ተመልካቾቼ ዘይቴ እዚህ ጋር ስለጋለልኝ እያንዳንዱን እያነሳው እጠብሰዋለሁ። መካከለኛ ሙቀት ሲሆን ቆንጆ ነው፣ ቶሎ አይለበለብብንም። በጣም ያልጋለ ዘይት መሆን አለበት። በጣም ቆንጆ ነው የሚሆነው። ቃናው ራሱ በጣም አሁን እንኳን ሳቦካው ሽታው በጣም ደስ ይላልና ይኸው ተመልካቾቼ ቆንጆ እየሆነ እየበሰለ ነው። በጣም ጥሩ ነው የሆነው። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ like እያደረጋችሁ subscribe እያደረጋችሁ አበረታቱኝ ስል ጠይቃለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሌሎቻችሁ ደግሞ ሁል ጊዜ የምታበረታቱኝ share እያደረጋችሁ like እያደረጋችሁ comment እየሰጣችሁ በእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እንደዚህ አሁን በቀላሉ እንደዚህ ሰርተን አንዳንድ ጊዜ ደግሞ ለልጆች መሆን ሁሉ ይችላል።
ይኸው ተመልካቾቼ የዛሬው ብስኩታችን እንደዚህ ቆንጆ ሆኖ በስሏል። በጣም ቆንጆ ነው ሆኖ የበሰለው። ሽታውንም እንዲሁም ደግሞ ቀምሼው በጣም ቆንጆ ነው እና እንደዚህ አድርገን ደግሞ ቀለል ባለ አሰራር እንደዚህ አድርገን ሰርተን ደግሞ አንዳንድ ጊዜ ደግሞ ብንጠቀመው በጣም ቆንጆ ነው እና ደግሞ እንዲሁም ደግሞ ከፍዬም ባሳያችሁ ደግሞ ጥሩ ነው። ይኸውላችሁ በጣም ቆንጆ ነው የሆነው እና እንደዚህ አድርገን ደግሞ ሰርተን እንብላ። አሁን ደግሞ ትኩስ ነው ገና እጄ ላይም ራሱ ትኩሳቱ ገና እንትን አላለም እና ብርድ ሲል ደግሞ በጣም ቆንጆ ነው የሚሆነው እና እንደዚህ አድርገን ሰርተን እንብላ እላለሁ። እስካሁን ደግሞ ጊዜያችሁን ሰጥታችሁ ደግሞ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ እላለሁ። ቻው፣ ሰላም።